ሾተላዩ ሰላይ፣ ድርሰት ኬን ፎሌት፣ ወጥ ትርጉም ማሞ ወድነህ፣ ተራኪዎች አምነን ዮሴፍና ማርያማዊት ተሾመ።
ያገናኘዋል እንጂ ጠረፍ ጠባቂዎች አይተውት ከሆነማ ሲጠፋባቸው እርሱን ለመታደግ ይህን ጊዜ ፍለጋ ቀጥል ይሆናል
አላት። አይ የለም፣ አላዩኝም፣ አላየዋቸውም አለ ሰውየውም በለሆሳስ አነጋገር።
በል በቃ ዳዊት አታስቸግረው
ብላ ሉሲ ከእንግዳው ፊት በርከክ ብላ
ወደ ህድሞ መውጣት ትችላለህ?
አለችው። የአዎንታ ምልክት አሳያትና ቀስ ብሎ ተነስቶ ቆመ። ሉሲ እጁን አንስታ ከትከሻዋ ላይ ጣል አደረገችና በቀስታ እርምጃ ወደ ህድሞ ሲያዘግሙ
ከጆ አልጋ ላይ ነው የማስተኛው
አለች። እየተደጋገፉ ደረጃዎቹን ከወጡ በኋላም ወደ ልጇ አልጋ ወስዳ ቀስ አድርጋ ልታስቀምጠው ስትል ዘፍ ብሎ ተቀመጠ። ትክ ብላ ስታየው ውሃና ብርድ ያጨማደደው ፊቱም መለስ ብሎ ነበርና እይታዋን ብቻ ሳይሆን አስተሳሰቧንም ቀለብባት። እየረዳችው ሲጋደምላት ብርድ ልብሶቹን ደራርባለት በሩን ዘግታለት ወጣች። ያ ሰውዬ ከማንም ሰው በላቀ ቆራጥነትና ጥንካሬ ያንን ከባድ ማዕበል ታግሎ አሸንፎት ያንን አጋጣሚ ቢያገኝ ቅሉ በደረሰበት ስቃይ የአካል ዝለትና ሕመም ተሰማው። ፋበር በሩ እንደተከፈተለት ተዝለፍልፎ ወደቀና ሕሊናውን እንደሳተ ተመስሎ ለጥቂት ጊዜ ጸጥ ብሎ አዳመጠ። አደገኛው ሁኔታ የጀመረው ግን ያቺ ቆንጆ ወጣት ጫማውንና የእግር ሹራቡን አውላልቃ ኮቱን ልታወልቅበት ስትሞክር በኮቱ የውስጥ ኪስ የነበረው የፎቶግራፍ ፊልም የመጋለጡ ጉዳይ ነበር። ያጣጠኛ የጦር ሰፈር የተነሳበት የፎቶግራፍ ቅሪት በትንሹ ተጠቅልሎ በትንሽ ቆርቆሮ ውስጥ ገብቶ በደረት ኪሱ በጥንቃቄ ተቀምጧል። ገና ወደ ጀርመን ተሻግሮ ታጥቦ ከሂትለር ፊት ቀራቢ ነው። ስለዚህ ያቺ ቆንጆ ወደ ደረቱ ጠጋ ስትል ተከላከላት። አምቡላንስ ጠርተው ወደ ሆስፒታል ይወስዱኝ ይሆናል ብሎም ፈርቶ ነበር። ግን በዚያች ትንሽ ደሴት ሆስፒታል ሊኖር እንደማይችል ገምቶ እፎይታ ተሰምቶታል። በደሴት ውስጥ መሆኑም ለአደጋ እንደማያጋልጠው መተማመን ጀምሯል። ከዳዊት ጥያቄ ለመረዳት እንደቻለው ደግሞ በፍጥነት ሪፖርት ወደ ፖሊስ ለማስተላለፍ እንደማይደርስ ተገንዝበዋል። ስለ ወደፊቱ ሁኔታው ሐሳብ ለማፍለቅ አልቻለም። ለጊዜው ግን ማረፊያ አግኝተዋል። እሳት ሞቆ ሰውነቱ ተፍታቷል። ምቹ አልጋም አግኝቶ እፎይ ብሏል። በበጎች መካከል ማረፊያ ያገኘ ለማዳ ተኩላ ሆኗል። አእምሮን ከማስጨነቅ አሳርፎ ሰውነቱን ማሳረፍ፣ ሰራሰሮቹንና ጅማቶቹን ማፍታታት አስፈላጊ መሆኑን አምኖ አይኖቹን ጨፍኖ እንቅልፍ መጠባበቁ መርጧል። አዎ እንቅልፍም ወሰደው። ሉሲ ቁርስ አዘጋጅታ ከገበታ ላይ ደርድራ ባሏንና ልጇን ጋብዛ ተቀመጡ። ዳዊት እጁን ወደ ማዕዱ ሲሰድ ጣቶቹን ተመለከተቻቸው። ጠጥረዋል፣ ጠይመዋል። የእንግዳውን ጣቶችም በዓይነ ሕሊናዋ ቃኘቻቸው። ረጃጅሞችና ለስላሳዎች ናቸው። በጠንካራ ሥራ ያልገገሩ፣ ጀልባ ጠግነው ወይም ከባድ ዕቃ ተሸክመው የማያውቁ ናቸው። የከተመኛ የሰለጠነ ባለሙያ ንጹሕ ጣቶች ሆኖ ታዩአት።
የዛሬው አውሎ ንፋስ ከቤት የሚያስወጣህም አይመስለኝም። ዛሬ ብዙ ስራ አይኖርብህም አይደል?
ብላ ባሏን ጠየቀችው። የአየር ሁኔታ የሆነውም ቢሆን ልዩነት የለውም። በጎቹ ምንጊዜም እንክብካቤ ይጠይቃሉ አለ ዳዊት በጥርጣሬ ስሜት ተውጦ።
እና የት ልትሄድ?
አለችው። እንደተለመደው በመኪናዬ ወደዚያው ነዋ
አብሌክ ልምጣ
አለ ጆ።
ዛሬ አትሄድም፣ ብርድና ንፋሱ ያሳምምሃል
አለችው እናቱ።
ሸውየውን አልወደድኩትማ ታዲያ።
እንደ ቂላቂል ልጅ አትሁንብኝ። ምንም ጉዳት አይደርስብንም። ለመንቀሳቀስ እንኳን አይችልም። ታሟል፣ ደክሟል
አለች ሉሲ እየፈገገች።
ለመሆኑ ምናችን ነው? እሺ
አለ ጆ።
ስሙን እንኳን ገና አላወቅነውም። መርከቡ ተበላሽታበት የመጣ እንግዳ ነው።
በጣም ጥሩ ሰው ነው። እስኪድን ድረስ እንረዳውና ከዚያ በኋላ ወደ መጣበት ይሄዳል
አለች ሉሲ።
አጎቴ ነው እንዴ?
እንግዳ ነው ብዬሃለው። ዝም ብለህ ብላ
አለች ሉሲ እንደ መቆጣት ብላ። እርሱም ፊቱን ቅጭም አድርጎ ራሱን አወዛወዘ። ከዚያች ዕለት በፊት አንድ ጊዜ ብቻ አንድ አጎት አይቷል። እንግዲህ በእርሱ እምነት ከሆነ አጎት ማለት እርሱ የሚወደውን ከረሜላ የሚሰጥ፣ የኔ ነው እንዳትነኩብኝ ብሎ ያስቀመጠውን ገንዘብ የሚሰጥ ማለት ነው። ዳዊት ቁርሱን እንዳበቃ የሙቀት ልብሶቹን ደራርቦ መንበሩን እየነዳ ወጣ። ጂፑን አስነስቶ ወደ ስራው ሲያመራም በመስኮቱ ብቅ ብላ በዚያ ዝናብና ጭቃ እንደምን እያሽከረከረ እንደሚሄድ ለደቂቃዎች ያህል ተመለከተችው። ወዲያውኑ ልጇን አጣጥባና አለባብሳ ወደ ጨዋታው አሰማራችው። ቀጥላም በፎቅ ላይ ስላስተኛችው ሰውዬ ማሰላሰል ጀመረች። ሰውየው መቼም ከሞት ተርፏል። ቁርሷንም በምትመገብበት ሰዓት ስለ እርሱ ታሰላስል ነበር። ለመሆኑ ሰውየው ማን ይሆን? ከየትስ የመጣ ነው? በዚህ ማዕበል ውስጥ አልፎ እንዴት እዚህ ደረሰ? ቤተሰብ ይኖረው ይሆን? አለባበሱም የመርከበኛ አይደለም፣ የቢሮ ሰራተኛ አለባበስ ነው። ጣቶቹ ለስላሶች፣ አስገራሚ አጋጣሚ፣ ስሜት የሚያንር ሰውዬ። ከዚያ ደሴት ውጪ በመንደሮች ወይም በከተሞች ያለዚያም በወደብ ነዋሪ ብትሆን ኖሮ ያ ሰውዬ እንደዚያ ሆኖ ባልተለመደ ወቅት ከቤቷ በራፍ ድረስ ሄዶ ከፊቷ ሲዘረጋ ባልተቀበለችውም ነበር። እንደምን ብላ ከዳተኛ ወይም ወንጀለኛ ያለዚያም ያመለጠ የጦር ምርኮኛ ሊሆን ይችላል። ነገር ግን በዚያ ተፈጥሮ በበደለው ብቸኛ ደሴት በእንደዚያ ባለ ሁኔታ የመጣ እንግዳ እንዴት ይጨከንበታል? እንግዳ ማግኘት አነጋጋሪ የሚሆን አዲስ መልክ፣ አዲስ ሰው ግሩም ነው። መጠራጠርም ተገቢ አይሆንም። እንደዚያ የመሰለ ስሜት ማራኪ የሆነ ሰው እንዴት ይጨከንበታል? ስለ ሰውየውና ስለ አጋጣሚው አእምሮዋ ስታስጨንቀው ቆየችና መልሳ ደግሞ ስሜታዊ ዝንባሌዋን ልትገታው ሞከረች። ወደ ተጠራጣሪነቱም አመዘነች። ግን ይሄኛውን ሐሳቧን ልትቀበለው አልፈለገችም። ስሚ አንቺ ቂላቂል፣ ይሄ ሰውዬ እጅግ የተኮሳቆለ ነው። ማንንም ሊጎዳ የሚችል አይደለም። እዚህ ቀርቶ በመንደሮችም ሆነ በከተሞች በማንም ላይ አደጋ የሚያደርስ አይደለም። እንደዚህ ያለውን የተጎሳቆለና ሕሊናውን የሳተ ሰው አይቶ የማይረዳና የማይቀበል ሰው አይኖርም። ከድካሙ ካረፈና ከበረታ በኋላ ማንነቱን ለማወቅ መጠየቅ ይቻላል። ከዚያ በኋላ አጠራጣሪ ነገር ቢገኝበት እንኳን ከሽማግሌው ከቶም ጎጆ ውስጥ ባለው የሚስጥር ሬዲዮ ለፖሊስ ማመልከት ይቻላል የሚል ሐሳብ በአእምሮ አድሮ ጥርጣሬዋን አሸንፈው። ወደ አስተኛችበት ክፍል ሄዳ በሩን ቀስ አድርጋ ከፈተችው። ፋበር ፊቱን ወደ በሩ ዞሮ ተኝተውም ስለነበረ አይኖቹን ገለጠ። ደንግጥ አለችና
ደህና መሆንን ለማየት ስል ነው፣ ተኛ
አለችው በለሆሳስ አነጋገር። እርሱም ቃል ሳይተነፍስ መልሶ አይኖቹን ዘጋ። ወደ መኝታ ክፍሏ ተመልሳ ሙቀት የሚሰጡና ዝናብ የሚከላከሉ ልብሶች ለራሷና ለልጇ ለባብሳ ዘወትር ወደሚዝናኑበት ኮረብታ ለመውጣት ጉዞ ጀመሩ። እርግጥ ነው ነፋሱም ዝናቡም ከሽርሽራቸው ሊያስቀሯቸው ሆን ብለው እንደታዘዙ ሁሉ ያዋክቧቸው ነበር። በተለይም ነፋሱ ልጇን ሊቀማት የዘመተባት መስሏል። ቢሆንም የልጇን እጅ ጥርቅም አድርጋ ይዛ ወደፊት ቀጠለች። ወደ ኮረብታው ጫፍ መውጣቱ እንደሚያስቸግራት ገምታ ወደ መዋኛው አካባቢ ሄደች። በቅርብ ርቀትም የጀልባ ስብርባሪ ተመለከተች። ያ እንግዳ ሰውዬ በዚያ በተሰባበረ ጀልባ ላይ እንደነበረ ተረዳችለት። ግን በምን ተአምር ተረፈ? የባህር ሞገድና ቋጥኞች በሰዎች ስራና ሕልውና ላይ የሚያደርሱትን ጉዳት በማመዛዘን ላይ እንዳለች ዝናቡና ነፋሱ ያበሳጨው ልጇ ግን
በቃ ወደ ቤታችን እንመለስ
አላት። እርሷም ልቧ ወደ ቤት አዘንብሎ ነበርና ወደ ቤት ተመለሱ። የራሷንና የልጇን ልብሶች ለዋውጣ እንደገና ወደ እንግዳው ክፍል ሄደች። በሩንም ቀስ አድርጋ ከፈተች። አልተንቀሳቀሰም። ጸጥ ብሎ በሰላም ተኝቷል። በሩን እንደገና በቀስታ ዘጋችለትና ልጇን ይዛ ወደ መታጠቢያው ክፍል ገባችና በሙቅ ውሃ ብርድ የገራረፈውን የራሷንና የልጇን አካላት ማፍታታት ጀመረች። ሙቀቱ ከዘወትሮ የተለየ ልዩ ሙቀት በሰውነቷ ውስጥ ሲፈጥር ተሰማት። የኑሮ ሁኔታ በድንገት እንደሚለዋወጥ ተገነዘበች። በዚያ ዕለት ባህሩ ያስነሳው ሞገድ አንዲት ጀልባ ሰባበረ። እናም ሚስጥሩ እንቆቅልሽ የሆነ እንግዳ ወደ ቤቷ መጣ። ከወንድ ጋር ስሜታዊ ጭውውት ካደረገች ከ3 ዓመታት በኋላ ሌላ ወንድ ለማነጋገር ተመኘች። እንግዳው በቶሎ ነቅቶ እስከሚያነጋግራት ቸኮለች፣ ስለ እርሱም ማንነት በይበልጥ ለማወቅ። ለወንዶቹ ምሳ ማዘጋጀት እንዳለባት ተገነዘበችና ከመታጠቢያው ገንዳ ወጥታ ሰውነቷን በፎጣ ጠራርጋ ወደ መስታወቱ ጠጋ ብላ እርሷነቷን ተመለከተችው። ጆንን አርግዛ በነበረ ጊዜ ተኮማትሮ የነበረው የእምብርቷ አካባቢ ተመልሷል። የተፈጥሮ ቅርጹን ለመያዝም ተቃርቧል። ግን ፈጽሞ ሊከስም አይችልም። ፈገግ አለችና ጸጥ አለች። አንድ ያልጠበቀችው አጋጣሚ በማግኘቷ ነበር የሳቀችው። ያን ስራ የፈታ ሰውነት፣ ያንን ጆንን የወለደ ማዕፀን እንደገና ስራ የሚያስይዘው አጋጣሚ ይገኝ ይሆን? ለእርሷ ቆንጅናና ፍላጎትስ ማን ነው ስሜት የሚኖረው? ማን ነው የሚንከባከበው? ራሷ ናታ። ልጇን ከገንዳው ልታወጣው ስትል
ትንሽ ልቆይ፣ ትንሽ ትንሽ ብቻ
ብሎ ለመናት። አሻንጉሊቱን በገንዳው ውሃ እያስዋኘ
በል እስከምለብስ ድረስ
ብላው ፎጣውን ሰቅላ መጎናጸፊያዋን ደርባ በሩን ከፍታ ስትወጣ እንግዳው ከበሩ ላይ ቆሞ አገኘችው። አይኖቹንም ከአይኖቿ ላይ ተከላቸው። ሁለቱም ተፋጠጡ። የመፍራት ስሜት ግን አልነበረባትም። እንደ አስተያየቱ አየችው። የማስፈራራት ስሜትም አላየችበትም። የማባበልና የማስመሰል ሁኔታም አላሳያትም። ጡቶቿንም ሆነ ደረቷን በአይኖቹ ለመቃኘት አልፈለገም። ከአይኖቿ ላይ ነበር አይኖቹን የተከለው። ትንሽ ቆይታ የነበረችበትን ሁኔታ ተገነዘበችውና በእጆቿ ሰውነቷን ለመሸፋፈን አይኖቿንም ከአይኖቹ ላይ ለመንቀል ተገደደችና ወደ ኋላዋ መለስ ብላ በሩ ዘጋችው። እርሱም ከአይኖቿ፣ ከሰውነቷ፣ ከስሜቷና ከሁኔታዋ ላይ አንድ ነገር ቀስሟል። የተጫዋችነት ስሜት፣ የቅሬታ መልክ ሲፈራረቁባት ተገንዝቧል እና ከተገተረበት ወደ ኋላው ተመለሰና ወደ ክፍሉ ገብቶ በሩን ዘግቶ ካልጋው ላይ ሲወጣ የሽቦውን ኡኡታ ሉሲ ሰማችለት። የሰውየው ሰውነት ከባድ መሆኑንም አወቀችለት። ምክንያቱ ባይገባትም በዚያች ደቂቃ ስህተት መስራቷን አመነችበት። ፕሮፌሰር ጎዲልማን ማንኛውንም ኃይል በሙሉ ጉልበቱ ከሚያንቀሳቀሱበት ሰዓት ላይ ደረሱ። በታላቋ ብሪታንያ ውስጥ ለነበሩ የፖሊስ አባሎች ሁሉ የፋበር ፎቶግራፍ እንዲሰጣቸውና ገሚሱ ሰራዊት ከሌላው ተግባሩ ነፃ ሆኖ ሌት ተቀን ሰላዩን በመፈለግ ጥረት ላይ እንዲሰማራ አስወሰኑ። በየከተሞቹ የነበሩ ሆቴሎች፣ የእንግዳ ማረፊያዎች፣ የባቡርና የአውቶቡስ ጣቢያዎች፣ ቡና ቤቶች፣ የገበያ ቦታዎች፣ የድልድዮች ስራ ስሮች፣ በቦምብ በፈራረሱ ቤቶች ጉያዎች፣ በየገጠሮቹ የነበሩ ጎተራዎች፣ የእህል ክምሮች፣ ባዶ ቤቶች፣ በፈራረሱ ጥንታዊ ሕንፃዎች፣ የእርሻ ስራዎች፣ የቤንዚን ማደያዎች፣ የመርከብ አገልግሎት ተቋሞች፣ የአውሮፕላን ጣቢያዎች፣ ትኬት መሸጫዎችና ጽሕፈት ቤቶች፣ በእንግዳ መቀበያ ቢሮዎች፣ በማንኛውም ሕዝብ ነክ ድርጅቶች ሁሉ ጥብቅ አሰሳ ተጀመረ። ያም ሆኖ ፋበር ያንን ያህል እንዲታደን የተፈለገበት ምክንያት ለሁሉም ፈታሾች ግልጽ አልነበረም። ለአብዛኞቹ አባላት በነፍሰ ገዳይነት የተወነጀለ መሆኑ ሲነገራቸው፣ ለጥቂቶቹ ደግሞ የግብረ ሥጋ ፍላጎቱን ለማርካት ሲል ሴቶችን እንደገደለ ተመስሎ ተገልጾላቸዋል። በአንዳንድ የኃላፊነት ሥራ ላይ ለነበሩት ደግሞ በባቡሩ ላይ የተሰማራ ተቆጣጣሪ የገደለ ነው ተብለዋል። የስኮትላንድ ያርድ የምርመራ ክፍል ኃላፊዎች ለነበሩ ባለሙያዎችና መኮንኖች ግን በባቡር ላይ የተገደለው ቢሊ ፓርኪን ከሀገሪቱ የመረጃ ድርጅት ጋር በተባባሪነት የሚከታተለው ጉዳይ ስለነበረ የተገደለውም የሀገሪቱን ደህንነት በሚመለከት ጉዳይ መሆኑን እንዲያውቁት ተደርጓል። የሀገሪቱ ጋዜጠኞችም ወንጀለኛው በ1940 ዓመተ ምህረት ላይ ለንደን ውስጥ አንዲት ሴት በጩቤ በመግደሉ የሚፈለግ መሆኑን ብቻ እንዲያትሙ አድርገው ፕሮፌሰሩ መግለጫ ሰጥተዋል። ሁለት የሊቨርፑል ጋዜጦች ጋዜጠኞች ግን በባቡሩ ላይ ስለተገደለው ወታደር ወሬ ሲናፈስ ቀልበውት ስለነበረ ለንደን ውስጥ የተገደለችው ሴትና በባቡር ውስጥ የተገደለው ወታደር ሁለቱም በተመሳሳይ ጩቤ ተወግተው እንደሆነም እንዲያብራሩላቸው ፖሊሶቹን በማስቸገራቸው ይህንን የመሰለ ጥያቄ እንዳያነሱባቸው ፖሊሶቹም በፈንታቸው በማስቸገራቸው ወሬውን ከነጭራሹ አሽቀንጥረው ጣሉት። ስለ ፋበር ቁመትና መልክ ለፖሊሶች በተላለፈው የመከታተያ ጥቆማ መሰረት 157 ቀውላላ ሰዎች በጥርጣሬ እየተያዙ ለምርመራ ተወሰዱ። ከነዚያ ሰዎች መካከል 29ኙ ወንጀለኞች ያለመሆናቸው ብቻ ሳይሆን በዚያ ከባድ የግድያ ተግባር ሊጠረጠሩ የማይገባቸው መሆናቸውን አስመሰከሩ። 27ቶቹ ደግሞ እንግሊዝ ሀገር ውስጥ ተወልደው በዚያው ያደጉ መሆናቸውን ወላጆቻቸውን፣ ዘመዶቻቸውንና ጎረቤቶቻቸውን እየጠሩ አስመሰከሩ። እነርሱ በተወለዱበትና ወደ ወጣትነቱ ዕድሜ በተሸጋገሩበት ዘመንም ራሱ ፋበር ጀርመን ሀገር ውስጥ እንደነበረም ተረጋገጠ። ሁለት ተጠርጣሪዎች ደግሞ ወደ ለንደን ተወስደው ከፕሮፌሰር ጎዲልማን ቢሮ ቀርበው ራሳቸው እንዲጠይቋቸው ተደርገዋል። ሁለቱም ወንደላጤዎች ነበሩ። ቤተሰብም ሆነ አብሯቸው የሚኖር አልነበራቸውም። ስራቸው በዕቃዎች አስተላላፊነት የተሰማሩ ነበሩ። ከሁለቱም አንደኛው ባለባበሱም ሆነ ባነጋገሩ ቆፍጠን ያለ፣ በራሱ የተማመነ፣ ለማንኛውም ጉዳይ የመደንገጥ ስሜት የማይታይበት ነበር። በአገሪቱ ውስጥ የንግድ ዕቃዎችን የሚያዘዋውር የጉልበት ሰራተኛ መሆኑን በልበ ሙሉነት አስረዳ። ፕሮፌሰሩ ባደረጉት ጠበቅ ያለ ጥያቄ ግን ከዚያ ዕለት ቀደም ሲል በነበሩት 3 ሳምንታት ጊዜ እንኳን 19 አሮጊቶችን እያታለለ ከእንቁ የተሰሩ ጌጣጌጦችን የወሰደባቸው መሆኑን አመነላቸው። እኔን የማይመለከት ጉዳይ ነው ብለው ፕሮፌሰሩ ለፖሊሶች አስተላለፉት። ሁለተኛውንም ተጠርጣሪ እንደዚሁ በጉድ አውጥተውታል። በየከተሞቹ አምስት ሴቶችን ያገባ መሆኑ ስላመነላቸውና አምስቱም ሴቶች ሕጋውያን ሚስቶች መሆናቸውን ማስረጃ በማቅረባቸው ፍርድ ቤት እስከሚቀርብ ድረስ በማረፊያ ቤት እንዲቆይ ተወሰነበት። በዚያም ዕለት የፍለጋውንና የምርመራውን ፍንጭ እያዳመጡ ጎዲልማን በጽሕፈት ቤታቸው እንደለመዱት ጋደም ብለው ለእንቅልፍ ሽልብታ ተመቻቹ። የፋበርን ፎቶግራፍ ለሰዎች እያሳዩ አይታችሁት እንደሆነ ወይም ያያችሁት እንደሆነ እባካችሁ ጠቁሙኝ እያሉ በየቦታው ሲንከራተቱ ከነበሩ ፖሊሶች አንዱ ዊልያም ዲንካን ነበር። እርሱም ካርሊስሊ ወደ ተባለችው ነዳጅ ጣቢያ ሄዶ
እንደምን አደርሽ ወይዘሮ፣ እባክሽ ላነጋግርሽ ፈልጌ ነበር
አለ።
አንድ ጊዜ ታገሰኝ እስቲ ይሄኛውን እንግዳዬን ልሸኝ። እሺ ጌታዬ፣ ሂሳቡ 12 ፓውንድ ከ6 ሳንቲም ነው። እሺ አመሰግናለሁ። ጤና ይስጥልኝ።
ብላ አሰናበተችውና ወደ ፖሊሱ መለስ ስትልለት
ስራ እንዴት ነው?
አለ ፖሊሱ።
ያው ነው እንደተለመደው ኪሳራ ነው እባክህ። በእጄ ምን ነበር ጉዳይ?
አለች ወይዘሮዋ። ወደ ቢሮ ብንገባና ባነጋግርሽስ?
ግድ የለም ና ግባ። እሺ።
እስቲ ይህንን ፎቶግራፍ ተመልከቹና በቅርብ ጊዜ ነዳጅ ቀድታችሁለት እንደሆነ ንገሪኝ አለ።
ኦ ያስቸግራል። ደንበኞቻችን እኮ ብዙ ናቸው። እንዴ ቆየኝ እስኪ። ኦ ይሄን ሰውዬ ያየሁት ይመስለኛል። አዎ አዎ አዎ፣ ነዳጅ ቀድቼለታለሁ
አለች ወይዘሮዋ። መቼ? አለ ፖሊሱ በችኮላ።
ከትላንትና በስቲያ ጠዋት።
እርግጠኛ ነሽ?
ኦ አሁን አሁን ከዚህ መልኩ ትንሽ አርጀት ብሏል። ብቻ እርግጠኛ ነኝ ቀድቼለታለሁ።
የያዘውስ መኪና ምን ነበር?
ምልክት በመስጠቱ እንኳን ይሄን ያህል አይደለሁም። ስራው የባለቤቴ ነው። እርሱም በአሁን ወቅት በባህር ኃይል ውስጥ ነው። ብቻ ይሄን ሰውዬ ይዟት የነበረችው መኪና ግራጫማ ወይም አመዳማ ቀለም ያላት ነች
አለች ሴትየዋ። እርሱ ለብሶት የነበረውስ ትዝ ይልሻል?
ልብሱን እንኳን አላስታውሰውም። ብቻ የስራ ልብስ ነበር
አለች ሴትየዋ። ረዘም ያለ ነው አይደለ?
አዎ ካንተም ረዘም ይላል።
ስልክ አላችሁ ትፈቅጂልኛለሽ? በዚያች ዕለት ደግሞ ፕሮፌሰር ጎዲልማን የመንገድ አልጋቸውን ዘርግተው በጽሕፈት ቤታቸው ማደር ከጀመሩ አራተኛ ቀናቸው ስለነበረ ሰውነታቸውን ለመታጠብና ልብሶቻቸውን ለመለዋወጥም ወደ ቤታቸው ሄደው ነበር። ከመታጠቢያ ገንዳ ውስጥ ገብተው በሙቅ ውሃ ሰውነታቸውን በመለቃለቅ ላይ በነበሩበት ሰዓት ደግሞ ከነበሩበት የስለላ ጣጣ ለማረፍ ሲል አእምሯቸው ሲያሰላስል የነበረው ባርባራ ዲከንስ ስለምትባል ወይዘሮና ስለ ልጇ ፒተር ነበር። ሴትየዋ ጦርነቱ እንደተጀመረ ባሏ በግዳጅ ላይ እንዳለ ሞቶባታል። የዕድሜዋን ክልል ለይተው ባያውቁላትም ለሻምበልነት ማዕረግ የደረሰ የ22 ዓመት ወጣት ልጅ ስላላት እርሷም ወደ 40ው ሳትጠጋ እንደማትቀር ፕሮፌሰሩ ገምተዋል። ዋና ስራዋ የእንግሊዝ የመረጃ ድርጅት የሬዲዮ ክፍል የሚጠልፈውን የጠላት ሬዲዮ የሚስጥር ቃል መተርጎም ሲሆን የአእምሯ ውጤትና የቁንጅናዋ ለዛ ደግሞ የተዋጣላት ነበር። ከዚያ ላይ ደግሞ ባለጸጋም ናት። ባሏ ከሞትና እርሷ መጽናናት እንደጀመረች ፕሮፌሰሩ 3 ቀናት እራት ጋብዘዋት ስለነበረ በፍቅር ዓይን እንደተመለከተቻቸው አድርገው ተማምነውባታል። ከልጇ ጋር አስተዋውቃቸው ስለነበረ በወጣቱ ሻምበል ጠባይና ችሎታ ተደንቀውበታል። ግን ጀርመኖችን ከፈረንሳይ ግዛት ለማስወጣት በሚጀመረው ጦርነት ላይ ለመዝመት የተመረጠ መሆኑን እናትም ሆነች ልጇ ስለማወቃቸው ፕሮፌሰር ጎዲልማን የተረዱት ነገር አልነበረም። ከብሎች ጋር ስለ ጋብቻ ይጨዋወቱ በነበረበት ዕለት ስለ ባርባራ ጉዳይ ሊያጫውቱት ሲሉ ኮሎኔል ቴሪ በድንገት ገብቶ ስላቋረጣቸው ጉዳዩን ዳግመኛ ሳያነሱበት ውለው አድረዋል። ቀጥሎም ያንን ሾተላይ ሰላይ ለማነቅ አጣዳፊ አሰሳ ስለጀመሩ ዓላማቸውም ያንን በልባቸው የገባ ጉዳይ ለማንም ሳይተነፍሱት እንደገና ወደ ከባድ ውጥረት ገብተዋል። የገንዳውን ውሃ ሰውነታቸውን ካፍታታላቸው በኋላ አጎጥቁጦባቸው የነበረውን የጉንጮቻቸውንና የሽንጉበታቸውን ፀጉር ጥርት አድርገው ላጩና እንዴ የዛች ሴትዮ ፍቅር በልቤ ውስጥ መግባቱ ነው ብለው ራሳቸውን ጠየቁት በፈገግታ እየታጀቡ። ከመካከለኛ ዕድሜ ላይ ከደረሱ በኋላ ደግሞ ፍቅር እንደምን ያለ ስሜትና ትርጉም እንደሚሰጥ አላጤኑትም። እርግጥ ነው እንደ ወጣትነት ወቅት የሚያቅበጠብጥ፣ የሚያቃጥል፣ የሚያስቅና የሚያስደንቅ፣ የማይጠገብ፣ የሚያስለቅስና የሚያስቅ እንደማይሆንባቸው አላጡትም። ቢሆንም ከተፈቃቀዱ እንደሚፈቃቀሩ ተማምነውበታል። ብቸኝነቱ መብቃት እንደሚገባው፣ የኑሮን ጣጣ ልታግዛቸው የምትችል ሴት ማግኘት እንደሚገባቸው እያመኑበት መጥተዋል።
ባለቤታቸው በሞት ከተለየቻቸው ዕለት ጀምሮ ለ4 ዓመታት ያህል በጥናትና በምርምር ሥራ ላይ ብቻ አተኩሮ ኖሩ። እንደገና ደግሞ ወደ ወታደራዊ ዓለም ተመልሰው በመረጃ ጣጣ ውስጥ ተዘፍቀዋል። ፓርቲያቸው በሚያካሂዳቸው ስብሰባዎች እየተገኙ እስከ እኩለ ሌሊት መወዛገቡ፣ አንድ ከባድ ጉዳይ ሲከሰት በግል ፍላጎታቸውና ጥረታቸው የሚያሳዩት ቆራጥነትና ውሳኔ፣ በዚያ ከባድ ወቅት ዜጎቻቸውን ከአደገኛ የጦርነት መቅሰፍት ለማትረፍ የሚያደርጉት ጥረት በሚያስከትልባቸው ሰቀቀንና እርካታ መንገላታት፣ ይህንንና ይህንን የመሳሰለው ችግር በየደቂቃው ከሚያዋክባቸው ሰዓት ላይ ደርሰዋል። ታዲያ ከዚያ ሁሉ ሸክም ፈጽመው ከመረታታቸውና ከመውደቃቸው በፊት የሚፈራረቅባቸውን መልካም ውጤቶችም ሆነ ውድቀቶችን የምትጋራላቸው፣ ሌሊት ሌሊት ሰውነቷን የሚዳብሷት፣ የምታጫውታቸው፣ ግሩም ነው አይደል? አያስደስትም? አያዝናናም? ብለው የሚያነጋግሯት ጓደኛ እያስፈለገቻቸው ሂደዋል። ጦርነት እጅግ አስፈሪ ጨለማ ነው። ቀዛፊ ነው። የሕይወትና የንብረት አውዳሚ ነው። የጥላቻ፣ የብቀላ፣ የፍርሃት፣ የጭንቀት፣ የሰቀቀንና የወዮታ ሰፊ ጉድጓድ ነው። ቢሆንም ሰዎች እርስ በራሳቸው ከመረዳዳትና ከመፋቀር አይገቱም። ፕሮፌሰር ጎዲልማንም በዚያ የጨለማ ወቅት የኑሮ ጓደኛ የተመኙትም በዚሁ መንፈስና እምነት ነው። ጦርነቱ ተፈጽሞ ሰላም ከተመለሰም እሰየው እፎይ ይላሉ። ግን በብቸኝነቱ ኑሯቸውን መምራት እንደማይፈቅዱ እየቆረጡበት መጥተዋል። ልብሶቻቸውን ደራርበው ወደ ቢሮአቸው ከመመለሳቸው በፊት የሰውነታቸውን ሙቀት በመጠኑ ከፍ ለማድረግ ሲሉም ውስኪ ቀድተው ተጎንጭተው ከምቹ ወንበራቸው ላይ አረፍ አሉ። ከመረጃው ክፍል የተመደበላቸው ባለመለዮ ሾፌርም ለጥቂት ጊዜ ቢጠብቅ እንዳጉላሉት እንደማይቆጥሩት አረጋግጠዋል። ፒፓቸውን ትንባው ለመጠቅጠቅና ለመማክ ሲያዘጋጁት በነበረበት ደቂቃ ስልኩ በማንቃጨሉ ፒፓውን አስቀምጠው ሲጃራ አቀጣጠሉና ስልኩን አነሱት። በቤታቸው ውስጥም የጦር ሚኒስተር ቅርንጫፍ ስልክ ገብቶላቸዋል። ስልከኛው ስተርሊንግ ከሚባል ቀበሌ ዳልኪዝ የሚባል የፖሊስ ተቆጣጣሪ እንደሚፈልጋቸው ሲነግራቸው እሺ አነጋግረኝ አሉ። ከደቂቃዎች በኋላም የሚል ድምፅ ሲመጣላቸው ጎዲልማን ቀርቤያለሁ ብለው መልስ ሰጡ።
ሄሎ የተሰረቀችውን መኪናችሁን አግኝተንላችኋል።
የት ላይ?
ከስተርሊንግ ቀበሌ በስተደቡብ።
ባዶዋን ነበረች?
አዎ፣ እንዲያውም ተሰባብራለች። ለ24 ሰዓታት ያህል እዚሁ ነበረች። ከዋናው መንገድ ወጥታ በቁጥቋጦዎች መካከል ነው የተገኘችው። አንድ እረኛ ነው ያገኛት
አለ ፖሊሱ። በእጄ እርሷ ከተገኘችበት አቅራቢያስ የአውቶቡስ ወይም የባቡር ጣቢያ ይገኛል?
የለም።
እንግዲያው ያ ሰውዬ በእግሩ እያዘገመ ወይም በተላላፊ መኪና ተንጠልጥሎ ሄዷል ማለት ነው።
አዎና፣ ሊሆን ይችላል።
እንግዲያውማ ለምናልባቱ በአካባቢው ብትጠያይቅ።
ሞክረናል። ሰውያችሁን ያየው ወይም በመኪና አንጠልጥሎ የወሰደው ሰው እንዳለ እያጠያየቅን ነው።
ማለፊያ ነው። ቀጥሎ በተጨማሪም ለስኮትላንድ ያርድ ልዩ ምርመራ ክፍል ይህንኑ አስተላልፋለሁና የምታገኙት ፍንጭ እንዳለም እንድታሳውቁኝ።
እሺ፣ እንገልጽሎታለን። ደህና ይሁኑ ጌታዬ።
ጎዲልማን ስልኩን አስቀምጠው ከቤታቸው ካከማቹት የሀገሪቱ ካርታ አንዱን ዘረጉና በሰሜናዊ አካባቢ ማተኮር ጀመሩ። ከለንደን፣ ሊቨርፑል፣ ካርሊስሉ፣ ስተርሊንግ፣ ፋበር እነዚህን ከተሞች አቆራርጦ ወደ ሰሜን ምስራቅ በመሮጥ ላይ ሳይሆን እንደማይቀርም ገመቱ።
በሌላ በኩል ደግሞ ያ የባህር ጠረፍ የሆነ አካባቢ ወታደራዊ ሰፈሮችንና ንቅናቄዎች የበረከቱበት ነበር። ታዲያ የሀገሪቱ የመረጃ ክፍል ፈለጉን በመከታተል ላይ መሆኑን እያወቀ ፋበር በዚያ በኩል ለማምለጥ ይሞክራል ብለው ነገሮችን ለማገናዘብ ሞከሩ። መልሰውም ፋበር ከፍተኛ ቆራጥነት ያለው በመሆኑ ወደዚያ አካባቢ ሊዘልቅ እንደሚችልም አመኑበት። ቢሆንም ከሰበሰበው ሚስጥር የበለጠ መረጃ በዚያ አካባቢ ሊያገኝ እንደማይችል ተረዱ። ይሁን እንጂ አንዱ ሰላይ በዚያ የባህር ጠረፍ በሆነ አካባቢ በምን ዘዴ ሊያመልጥ ይችላል ብለው ራሳቸውን በራሳቸው ጠየቁ። በአነስተኛ አውሮፕላን፣ ጀልባ፣ ታንኳ ተሳፍሮ ሰሜናዊውን ባህር ሊሻገር ይችላል። ምናልባትም ደግሞ ብሎች አስቀድሞ እንደገመተው ከጀርመን ጠላቂ የጦር መርከቦች ጋር ቀጠሮ ሊኖረው ይችላል። በንግድ መርከብም ተጋብቶ ወደ ስዊድን ሊገባና በጀርመን የጦር ኃይል ወደ ተያዘችው ኖርዌይ ሊሻገር ይችላል። ብዙ የማምለጫ ዘዴዎች አሉ። ያም ሆነ ይህ የክልሉ ፖሊሶችና የልዩ ምርመራ አባሎች መንገደኞችን ያሳፈሩ አሽከርካሪዎችን ማጠያየቅ ጀምረዋል። በዚህ በኩል ጥብቅ አሰሳ እንደሚደረግና የተገኘም ውጤት እንዳለ ለማወቅ ብለው ፕሮፌሰር ጎዲልማን ስልክ ለመደወል ሲሞክሩ ስልኩ ቀድሞ አንቃጨለ። ሃሎ፣ ጎዲልማን ነኝ አሉ።
ሪቻርድ ፓርተር እባላለሁ። ከአበርዲን ከተማ ነው የምደውለው
አለ ደዋዩ። ፕሮፌሰር ስልኩን የደወለው ብሎጅ ይሆናል ብለው ሪፖርቱን ለመስማት ቸኩለው ኖሮ እሺ በል አቅርበው፣ ጎዲልማን ነኝ ብለው መልስ ሰጡ። ደዋዩ ደግሞ
እህ ደዋዩ እኮ እኔ ራሴ ነኝ። ሪቻርድ ፓርተር እባላለሁ። የአካባቢያችን የጥበቃ ቡድን አባል ነኝ። ይሰሙኛል ጌታዬ?
አለ። አዎ እሰማሃለሁ። ምን ሆነሃል?
በእውነቱ በነገሩ በጣም ተናድጃለሁ እና በዝንጉነቴ የሰራሁት ነገር ነው
አለ። ቀጥል፣ ምንድነው ጉዳይ?
ይሄ በጩቤ ሰዎችን የገደለ ወንጀለኛ፣ ይሄ እናንተ የምትከታተሉት ነፍሰ ገዳይ ብቻ ያሳዝናል እንጂ በራሴ መኪና አሳፍሬዋለሁ እኮ
አለ። መቼ? አሉ ፕሮፌሰር የስልኩን እጀታ እያጠበቁ።
ከትላንት በስቲያ ማታ ከስተርሊንግ ከተማ አጠገብ መኪና የተበላሽቶብኝ ይሄ አሁን የምትፈልጉት ሰውዬ በእግሩ እያዘገመ ነበርና ወዲያው ከቆምኩበት ስፍራ እንደደረሰ ችግሬን ነግሬው መኪናውን ጠገነልኝ። ብዙም አልተቸገረበትም። በጣም አስገራሚ ነገር እኮ ነውና
አለ። እና የት አደረስከው?
እዚሁ አበርዲን ያወረድኩት። ባንፍ ወደሚባለው አካባቢ እንደሚሄድም ነግሮኛል። ትላንትናውኑ ሙሉውን ቀን ተኝቼ ባልውል ኖሮ ነገሩን ትላንትናውኑ ልሰማ እችል ነበርና ያሳዝናል። ገና ዛሬ እኮ ነው የሰማሁት። አዝናለሁ።
ግድ የለም ቅር አይበልህ። ጥፋቱ ያንተ አይደለም። መደወልህም ትልቅ እርዳታ ነው። ደህና ሁንልኝ ሚስተር ሪቻርድ አሉ ፕሮፌሰር።
እሺ ደህና ይሁኑ።
ፕሮፌሰር ስልኩን አስቀመጡና ወዲያው ደግሞ ወደ ጦር ሚኒስተር ደውለው ሃሎ፣ ባክህ ወደ ካርሊስሉ ደውልና በፍጥነት ከብሎች ጋር አነጋግረኝ ብለው ጠየቁ።
መስመር ላይ ሆነው እየተጠባበቁ ነው
አሉ ስልከኛው። በል አገናኘኝ።
ታዲያስ ፕሮፌሰር ምን ወሬ ደርሰዋል?
ጅራቱን ደርሰንበታል። የቀማትን መኪና ከመንገድ ደብቆ በልመና መኪና አበርዲን ገብቷል አሉት።
አበርዲን ደረሰ?
አዎ ደርሷል። በጠረፍ በኩል ለማምለጥ ይሞክር ይሆናል አሉ ፕሮፌሰር።
መች ነው አበርዲን የገባው?
ምናልባት ትላንትና ጠዋት ሳይሆን አይቀርም።
እንግዲህ እስከዚህ ከደረሰ በጣም ፈጣንና ጠንቃቃ ካልሆነ በስተቀር እስከ ዛሬ እዚያው አበርዲን ውስጥ ሊሆን ይችላል። በዚያ ቀበሌ ደግሞ እስከ ዛሬ ድረስ ታይቶና ተሰምቶ የማያውቅ ኃይለኛ ነፋስ ገብቶ በማዋከብ ላይ ስለሆነ መርከብ ሊንቀሳቀስ አይችልም ይሆናል።
አውሮፕላን ለማስነሳትም ሆነ ለማሳረፍ ፈጽሞ የሚቻል አይመስለኝም አለ ብሎች።
ግምት ግሩም ነው። በል እስከ ዛሬ አድርገኸው በማታውቀው ፍጥነት ወደዚያው ሩጥልኝ። የአካባቢው ፖሊሶችም ሙሉ ለሙሉ አሰሳ እንዲያደርጉ አሁኑኑ ደውልላቸዋለሁ። አበርዲን እንደደረስክም ደውልልኝ
ሲሉት አሁኑኑ ሩጫው መጀመሬ ነው
ብሏቸው ተሰነባበቱ።